ለኢትዮጵያ ፖለቲካ አዲስ የሆነ አደረጃጀት ይዞ የመጣው 2 ዓመት ከመንፈቅ ዕድሜ ያስቆጠረው የብልጽግና ፓርቲ የመጀመሪያ ጉባኤውን በመዲናይቱ አዲስ አበባ ማካሄድ ጀምሯል። ፓርቲው ከችግሮች መሃል መፍትሄ ለመሆን የተወለደ ነው ያሉት የፓርቲው ፕሬዝደንት አብይ አህመድ አሊ፣ የኢህአዴግን አሮጌ የአሰራርና የአመራር ክበብ ሰብሮ የወጣው ብልጽግና ዛሬ ላይ እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካም ግዙፍ ፓርቲ ለመሆን በቅቷል ብሏል።
በህዝብ ግፊት፣ በለውጥ ፈላጊ አመራሮች ወይም በድርጅት ሳቢነት እንዲሁም በፈጣሪ እርዳታ ብልጽግና ተወለደ። ብልጽግና ዛሬ በኢትዮጵያ ብቻ ሳይሆን በአፍሪካም ግዙፍ ፓርቲ ነው።
ፓርቲው አሁን ላይ የተመዘገቡና ወርሃዊ ክፍያ የሚፈጽሙ 11 ሚሊዮን አባላት አሉት ያሉት የፓርቲው ፕሬዝደንት፣ በአባላት ቁጥር ብዛት ብቻ ሳይሆን በተመሰረተበት የፖለቲካ ሀሳቤና ርዕዮትም ብልጽግና የተለየ ሆኖ የመጣ ፓርቲ ነው ሲሉ በጉባኤው መክፈቻ ላይ ተናግረዋል።
መጤ በሆኑ እሳቤዎች ሳይሆን መደመርን እንደ መርህ፣ መደመርን እንደ መንገድ፣ ብልጽግናን እንደ መዳረሻ የወሰደ፣ በአገር በቀል ሀሳብ ራሱን የተከለ፣ ብልጽግናን በኢትዮጵያ ምድር ለማረጋገጥ የሀሳብም የቁጥርም የአደረጃጀትም ብቃት ያለው ፓርቲ ስለሆነ የዚህ ፓርቲ አባል በመሆናችን እጅግ ኩራት ይሰማናል።
ከዚህ በፊት በኢትዮጵያ ፖለቲካ የማይታሰብ የሚመስለውን የውህድ ፓርቲ እሳቤ ብልጽግና በተግባር ሰርቶ አሳይቷል ያሉት የፓርቲው ፕሬዝደንት፣ በቀደመው ኢህአዴግ የነበረውን የአግላይና ጠቅላይ አካሄድን ማፍረስ ችለናል ሲሉ የፓርቲያቸውን ስኬት ገልጿል።
ብዙ ቋንቋ፣ ብዙ ሕዝብ፣ አጋርና ዋና የሚባለውን ከፋፋይ ግንብ ያፈረሰ፣ የቀደመውን ሁሉ ያልናደ፣ ለነገ ደግሞ ብሩህ ተስፋ የሰነቀ ፓርቲ ነው ብልጽግና።
በባለፈው ዓመት የተካሄደው ስድስተኛው ሀገራዊ ምርጫና በተለያዩ አካባቢዎች የተከወኑ ህዝበ ውሳኔዎችም የብልጽግና ስኬቶች እንደነበሩ ፕሬዝደንቱ አክሏል።
በብዙ ፈተናዎች ውስጥ የቆየ ቢሆንም የሕዝባችንን ራስን በራስ የማስተዳደር መብት በሪፍረንደም በሲዳማ፣ በምዕራብ ኢትዮጵያ ማረጋገጥ የቻለ ዴሞክራሲያዊ ፓርቲ ነው ብልጽግና። በኢትዮጵያ ታሪክ ውስጥ ገና ብዙ ሊሰራበት የሚገባም ቢሆን ዴሞክራሲያዊ ምርጫ የሚባልና መራጩ ሕዝብ እኩለ ሌሊትም ጭምር ካርዴን ከኮሮጆ ሳላቀላቅል አልሄድም ያለበትን ሰላማዊ ዴሞክራሲያዊ ምርጫ ማረጋገጥ የቻለ ፓርቲ ነው ብልጽግና።
እንደ ሀገር የሚነሱ ህዝቡም እንዲፈታለት የሚጠብቃቸው በርካታ ችግሮች እንዳሉ ያነሱት የብልጽግና ፓርቲ ፕሬዝደንት አብይ አህመድ፣ በሚነሱ ችግሮች ዙሪያ የፓርቲው ጉባኤ የመፍትሄ አቅጣጫዎችን እንደሚያስቀምጥም ያላቸውን እምነት ገልጿል።
አንደኛው ጉባኤያችን ወሳኝ ወሳኝ የልማት፣ የዴሞክራሲ፣ የእኩልነት፣ የሰላም አቅጣጫዎች የሚወሰኑበት ጉባኤ እንደሆነ ተስፋ አደርጋለሁ። ለኢትዮጵያ ሰላም ከሁሉ ነገር ስለሚልቅ፣ ትናንት ከጦርነት ስለወጣን ሁሉም ጉልበተኛ ነኝ ባይ ኃይል ተረጋግቶ ወደ ሰላም፣ ወደ ንግግር፣ ወደ ማረፍና ወደ መልማት እንዲሸጋገር፣ ከዚያ ውጭ ያለው አማራጭ ሁሉ ለኢትዮጵያም ለኢትዮጵያውያንም የማይበጅ መሆኑን ተገንዝበን ለሰላም፣ ለልማት፣ ለዲሞክራሲ በጋራ እንድንቆም አደራ ማለት እፈልጋለሁ።
የሚነሱ የመፍትሄ ሀሳቦችን የሚተገብር፣ ችግሮችን ቀርፎ ፓርቲው የሚያስበውን ብልጽግና ለኢትዮጵያ ማምጣት የሚችል ጠንካራ አመራርም ጉባኤው እንደሚሰይም የፓርቲው ፕሬዝደንት በንግግራቸው ጠቁመዋል።